ብፁዕ ወቅዱስ አቡነ መርቆሪዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በኢትዮጵያ ቤተ ክርስቲያን ያልሆኑት የለም። ተማሪ ሆነው፣ አስተማሪ ሆነው፣ ካህን ሆነው፣ ጳጳስ ሆነው፣ ፓትርያርክ ሆነው፣ ሁሉን ሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን አገልግለዋል እና በዚህ ጉዟቸው ውስጥ ለቤተ ክርስቲያን ብዙ በረከቶች፣ ብዙ የጸሎት በረከት ሰጥተውን በዚህ በነበሩበት በሀገረ ስብከት ደረጃም የቤተ ክርስቲያን አስተዳዳሪ ሆነውም ከሰሯቸው የልማት ስራዎች፣ ከሰሯቸው የአስተዳደር ስራዎች በተጨማሪ በጸሎታቸውና በበረከታቸው፣ በማህሌታቸው፣ በመዝሙራቸው የማንረሳቸው የተባረክንባቸው ቅዱስ አባታችን ናቸው። በስደት ዓለም ከ20 ዓመት በላይ ስንኖር አንድ ቀን አንድ ቀን ተሳስቷቸው የሰው ስም ሳያነሱ፣ ክፉ ነገር ሳይወጣቸው፣ ሁልጊዜ በውስጣቸው ከእግዚአብሔር ጋር ከሚያደርጉት ጸሎት በቀር አንድ ቀን ተሳስቷቸው፣ እኛ እንኳን ወጣቶቹ ሕፃኖቹ ለምንድን ነው የማይናገሩት፣ ለምንድን ነው አንድ ነገር የማይሉት ስንላቸው ከእግዚአብሔር ጋር እነጋገራለሁ፣ እግዚአብሔር ስራዎችን ይሰራል፣ እሱ ያውቃል ነው የሚሉት። አንድ ቀን አንድ ክፉ ነገር ከአንደበታቸው ሳይወጣ ከጸሎታቸው በቀር በ24 ሰዓት አንድ ጊዜ አንድ አይነት ምግብ ለ20 ምናምን ዓመት፣ በ24 ሰዓት አንድ ጊዜ አንድ አይነት ምግብ ለ20 ምናምን ዓመት ያልተቀየረ እንደዚያ የኖሩ ቅዱስ አባት ናቸው። ጸሎታቸው ደክሟቸው እንኳን አንዳንድ ጊዜ የቀን መዘንጋት እንኳን በሚመጣባቸው ውዳሴ ማርያም ሳልደግም አንድ ነገር አላረግም እያሉ ታመው እንኳን መድኃኒታቸውን ይውሰዱ ስንል ውዳሴ ማርያም ሳያደርሱ አንድ ቀን አንድ ነገር አድርገው አያውቁም። በሕይወታቸው የባረኩን አባት ናቸው። ደግሞ በተአምር እኔ የዛሬው ረፍታቸው ራሱ ትክክለኛ ቅድስናቸውን ያረጋግጠልኝ አባት ናቸው። የገቡበት ቀን የቅዱስ የሰማዕቱ የመርቆሬዎስ ቀን ነው። ከስደት ከ20 ምናምን ዓመት በኋላ ያረፉበት ቀን ጠብቀው የቅዱስ ፓትርያርኩንም በዓል እንዳያበላሹ ተጠንቅቀው ጳጳሳት ከየቦታው መጥተው እሳቸውን እንዲሸኙ በሽኘታቸው እንዲያምር የቤተ ክርስቲያኒቱ በዓል በዓለ ሲመቱም እንዳይበላሽ ሁሉም በቦታው እንዲሄድ ከእግዚአብሔር ጋር ተማክረው እግዚአብሔር በክብር የወሰዳቸው ያከበራቸው አባት ናቸው። ስለሳቸው በታሪክ እንጽፋለን፣ እንማርበታለን፣ በሕይወታቸው እንጓዛለን። በረከታቸው ይድረሰን።
ኋላ ስናወራቸው አዎንታውን የሚሰጡን መልሱን የሚሰጡን በምልክት ብቻ ሆነ። በአንገታቸው በእጃቸው በሚያሳዩን በምልክት ብቻ ሆነ። ስንመጣ ብቻ ወደዚህ መንገድ ላይ ዶክተር አብይ ሄደው እዚያ first class ስለነበሩ እንዴት ነው አሏቸው። ደህና ነኝ አሉ። ማነህ? እኔ አብይ ነኝ። ልጆች ወልደሃል ወይ? አዎ። ስንት ልጆች? ሶስት። ማን ማን ይባላሉ? ገሌ ገሌ። እና አሁን ስንደርስ መጥተህ ትጠይቀኛለህ አሉት። በደስታ ከዚያ በኋላ አልተናገሩም። እና ይሄም ዝምታ ሰማዕትነት ቀላል ይመስለናል። አሁን ከመንፈስ ቅዱስ ካልተሰጠ ደግሞ በበሽታ ምን በለው በምንም እንበለው እሱ በፈቀደው መንገድ ከሱ ካልተሰጠ
ገብቼ ሰላምታ ሰጠው። ለምን መጣህ አሉኝ። ለገዳሜ እርዳታ ለማሰባሰብ አልኋቸው። እሳቸው በስደት ዓለም ነው የኖሩት። በእውነቱ ሳስበው ይጨንቀኛል። 9,000። እንግዲያውስ እንዲህ ከሆነ ለገዳ ያንተ ብቻ አይደለም፣ ልመና ከባድ ነው፣ በርታ፣ እኔም ከእርዳታ ውስጥ ልግባ ብለው ካለቻቸው ቆይጥር ሰጥተውኛል። ይህን ሰውሬ አላስቀርም።
ሐዘን ታቀላለህ ማርያም፣ የልብን ሐዘን ታቀላለህ።
ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ።
እናት ሆነሽ ተሰተሽ ወደ ጌታ አቀረብሽ። ኧረ እሰይ እመቤቴ።
አባ ቅዱስ ቀቦሙ በስምከ ወበኃይልከ ዕቀቦሙ። አባ ቅዱስ ዕቀቦሙ። አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ።
በስደት ዓለም ከ20 ዓመት በላይ ስንኖር አንድ ቀን አንድ ቀን ተሳስቷቸው የሰው ስም ሳያነሱ፣ ክፉ ነገር ሳይወጣቸው በ24 ሰዓት አንድ ጊዜ አንድ አይነት ምግብ ለ20 ምናምን ዓመት ያልተቀየረ፣ የዛሬው ረፍታቸው ራሱ ትክክለኛ ቅድስናቸውን ያረጋገጠልኝ አባት ናቸው። የገቡበት ቀን የቅዱስ የሰማዕቱ የመርቆሬዎስ ቀን ነው። ከስደት ከ20 ምናምን ዓመት በኋላ ያረፉበት ቀን ጠብቀው የቅዱስ ፓትርያርኩንም በዓል እንዳያበላሹ ተጠንቅቀው ጳጳሳት ከየቦታው መጥተው እሳቸውን እንዲሸኙ፣ የቤተ ክርስቲያኒቱ በዓል በዓለ ሲመቱም እንዳይበላሽ ሁሉም በቦታው እንዲሄድ ከእግዚአብሔር ጋር ተማክረው እግዚአብሔር በክብር የወሰዳቸው ያከበራቸው አባት ናቸው።